በጣም
ፍቅር በቃ ሁለታችሁንም አልፈልግም። በቃ ሂዱ፣ ሂዱን፣ ብቻዬን መሆን እፈልጋለሁ።
መፈለግ አለመፈለግ አይደለም አብርሃም።
ሁለታችሁም ሂዱልኝ።
በወላይታ ሶዶ 12 ዓመት ልጅ ልጇን ጣለች ያላችሁ ይኸው እያሳደግኩት ምንድን ነው የሚለው? ምንድን ነው የሚያወራው? በእናታችሁ ተው።
ነው ቤቱን ለቀሽ የወጣሽው። ስለ ሁለታችሁ አያገባኝም። ግን
ስለ እኔ ቤት መልቀቅ አንቺ አትነግሪኝም። ስነ ስርዓትሽን ያዥ፣ ተከበሪ።
እጅሽን አቀስሪብኝ።
እስካሁን እያከበርኩኝ ነው እያወራሁሽ ያለሁት።
አቤት።
እያከበርኩ ነው እያወራሁሽ ያለሁት። የማልፈልገው ነገር ውስጥ አትክተቺ።
ጉድ መጺኡ፣ ጉድ መጺኡ፣ ጉድ መጺኡ፣ ጉድ ፈሊው። እናንተ እናንተ ለካ እዚህ ደርሰናል።
Subscribe to my channel.
መተናል፣ ገብተናል፣ ሰላም ሰላም ብለናል። እንዴት አደራችሁ? እንደምን ዋላችሁ? ስለቆየንም ይቅርታ ጠይቀናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜንሹ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው እንግዲህ ዛሬ በሚገርም በነብሯና መጥቻለሁ። የሚገርም ነው፣ የሚገርም ነው ማለት ነው። እና ለማንኛውም ያለውን ነገር በየአንዳንዷ እናየታለን። እንግዲያውስ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Like እያደረጋችሁ አብራችሁን ትቆያላችሁ። ምን መሰላችሁ? ምንድነው ውጥውጥ አለ፣ ውጥውጥ አለ። ከዛ ደግሞ ጉፍትሮ አለ፣ ቁጥቁጣ አለ። አቶ አብርሽ በመሀል ጭኑንቅ ያሉ ነገር አለ። እሱ ነገር በደንብ አድርገን አብረን የምናይ ይሆናል። ለማንኛውም ብርቁዬ ብርቁዬ እናቴ አስገቢያቸው፣ አስገቢያቸው እናቴ፣ ትንሽ ይሯገጡ እናቴ፣ ይሯገጡ። ለማንኛውም ግቡ ግቡ።
ነው ቤቱን ለቀሽ የወጣሽው። ስለ ሁለታችሁ አያገባኝም። ግን
ስለ እኔ ቤት መልቀቅ አንቺ አትነግሪኝም። ስነ ስርዓትሽን ያዥ፣ ተከበሪ።
እጅሽን
እስካሁን እያከበርኩኝ ነው እያወራሁሽ ያለሁት።
አቤት።
ኧረረረረረረ በቃ ኑብሯ ማለት ነው። ኑብሯ ዛሬ አንበሳም ጭምር ሆና ነው የመጣችው። እኔ የምለው ጣቱ ቆይ ወዴት እየሄድ ነው? አይኗ ውስጥ ጉርጉር አድርገሽ አይኗን ልታውጪ ነው እንደ እናቴ? ለማንኛውም ተረጋግና ሀሳብሽን
ያለሁት።
አቤት።
እያከበርኩ ነው እያወራሁሽ ያለሁት። የማልፈልገው ነገር ውስጥ አትክተቺ።
ርብርኩርካንክድኮ የትኛው ነው ምንኛ ነው ያወራሁት? አሁን ያወራሁትን ቋንቋ ታውቁታላችሁ? እኔ ራሴ አላውቀውም። የሚገርም ነው። ለማንኛውም ተርፋ ይሁን ወይስ ጀርባ አጥንቶቿ ተበታትነው ይሁን? የፍቅር አይዞሽ ፍቅርዬ፣ ዛሬ እንግዲህ ከተረፍሽ እናቴ ምንም አትሆኝም። ለማንኛውም
ምን ማለት ይገባሻል እንዴ? ምን የማልፈልገው ነገር ውስጥ አትክተቺኝ።
ምን ማለት ነው? አንቺ የፈለግሽው ነገር ውስጥ ሩት ያልሽ ትዳርሽን ራስሽ ሰብስቢ እንጂ እኔ ፍቅር እንድሰበስብልሽ አትጠብቂ።
በጣም አክብሬ ነው እያወራሁሽ
ገባሽ?
ኧረ በሮካዲሮ ማን ነው አብሩሽዬ? እናቴ እናቴ እናቴ፣ ሁለት ሚስት አገባ እንዲ ነው ወንድም፣ ሁለት በአንድ አገባ እንዲ ትጭናነቅ። ሚስት እኮ አንድ አግብቶ በፍቅር በሰላም መኖር ይሻላል። አብሩሽዬ አየህ፣ ሁለት ስታገባ እንዲህ ነው በቃ ሁሉ ጊዜ ችግር እኮ ነው እናቴ። ለማንኛውም አስታርቃቸው እንጂ ምንድን ነው?
ምን እየሆናችሁ ነው?
ልቀቀኝ አብርሃም፣ ልቀቀኝ።
ምን እየሆናችሁ ነው? ምንድን ነው?
ገፈተረችኝ እኮ።
በሰላማዊ መንገድ ለምን ማን የገፈተረሽ?
ልቀቀኝ፣ ልቀቀኝ። አንተ ምንም እንድታደርግልኝ አይደለም እየነገርኩህ ያለሁት።
ምንድን ነው አቶ አብርሽ ምንድን ነው የተገፈተረችበት ምክንያት? እንግዲህ ለማንኛውም በህልሙ አላዩም እንዴት እንደምገፈትራት ምናምን በህልሙ ማለት በቅርብ ካልሆኑ ማለት በርቀት እንደዚህ በህልም አላዩም እንዴ? የሚገርም ነው፣ የሚገርም ነው። የአጥር የጀርባ አጥንቶቿ እንግዲህ ምንድን ነው አጥሩ ብቷትኖታል መሰለኝ። የተረፈውን እናያለን። ለማንኛውም ቅሱ ብላችሁ ትነጋገሩ።
ግን የቤታችሁን ጭቅጭቅ ወደ እኔ እንዳታመጡት።
እንዴ ፍቅር በመምጣቷ ቅር አለሽ እንዴ?
ቅር አላለኝም።
እና ታዲያ?
አላለኝም።
እና ታዲያ?
ቁርማ ብሎሻል እንጂ ቡድን ባድርጎ ቁሩ ብሎሻል። ከመጣች እንደማትምርሽ ታውቂያለሽ። ፍቁርዬ ፍቁር ናት እናትዬ፣ ደህና ነሽ? ማን ነው እንደ ፉፉ ምስኪን እንዳትመስልሽ እናቴ። ፉፉ እኮ ምስኪን ምንም አይልም እናቴ። ሩቴ ነብር እኮ ነች አታውቅም እንዲ እናቴ። ለማንኛውም እስኪ
ማርያም እኔ
እኮ በጸባይ አውሪያት። እሺ በቃ መጣለች በቃ እኮ በስትክክል።
ኑብሯ፣ አረ ኑብሯ በርቀት ኩች ብላለች፣ እየገባች ነው። እስኪ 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 ኑብሯ
ነገር እንዳታወሩ። ይኸው በትክክል ማስጠነቀቅ ነገር።
በሰላም ነው እዚህ
ነገር አታወሩ። በፍቅር ምንድን ነው እያስጠነቀቀች ነው። ፍቅር እንግዲህ ከመጀመሪያውም ፈርተዋለች። ለማንኛውም ፍቁር ማነች ሩቲ ከች ብሏለች። እስኪ
በሰላም ነው እዚህ ቁልቁለት ላይ የቆማችሁት? እንዴት ነው?
ነገር እስኪ እስኪ
ደህና ነህ? አለሁልህ።
አለሽ?
አለሁ ይመስገን።
እንዴት ነሽ?
አለሁ ደህና ነኝ።
አረ መላ በሉ ዘመድ ወዳጆች፣ አይነፈሩኛለሁ አይነፈር ወድጄ። እዚሁ አጋጣሚ እንግዲህ እዛው ቆማ ደግሞ ማንቹ ፍቁር ቁንት ብላለች። የሚገርም ነው አይደል? አዎ ያስቀናል። በነገራችን ላይ
እኔ ብዙ ፈለኳችሁ። ደህና ናችሁ?
አለ ደህና ነን።
ዋናው ደህና መሆን ነው መሆናችሁ ነው።
ናው እንዲዛ ነው እንዴ? እንዲዛ ነው። አዎ ዲና መሆናቸው ጥሩ ነው። ለማንኛውም አመጣጥሽ ደስ ይላል ሩትዬ። ገና እየሳምሹ ገና ከመግባትሽ እየሳምሹ ነው እንዴ እናቴ? ተረቃችሁ እንዴ? ደስ ሲል በእናታችሁ። ለማንኛውም ትነጋገሩበት እጅ የመጣችሁበት።
እንዴት ነህ? እንደው ናፍቀኛል። ቆነጀ ደግሞ በሰላም ነው ወይስ ካየሁ ስለቆየ ነው?
አይ ካየሽው ስለቆየ እንጂ ምንም የተጨመረ ነገር ያለ አይመስለኝም። ከጎኑ ፍቅር ስላለች ይሆናል ምናልባት፣ አይታወቅም። የመጀመሪያ ፍቅረኛው አይደለች እንደ ሩትዬ? ለዛ ሊሆን ይችላል እናቴ። ለማንኛውም እስኪ በደንብ ግለጩለት እንጂ እንደው።
ምናልባት ካየሽ ስለቆየሽ ነው።
አይ ይሆናል። በቪዲዮ ነው ማይክ maybe ለዛ ይሆናል ካየሁ ስለቆየ። ደግሞ ንፋስ አለ።
ሊሆን ይችላል፣ ሊሆን ይችላል። ያው ናፍቆት አለ። የፍቅር ጉዳይ ከባድ ነውና ናፍቆሽላል። በፍቅር ምናምን እንዴት ነው? እንዴት አየሻቸው? አጠገብ ላጠገብ እንዲህ ቆሞ ምናምን ሩትዬ፣ እስኪ እንደው ሀሳብ ስጪ እንጂ።
ደግሞ ንፋስ አለ እኮ እዚች ጋር በሰላም ነው? አይበርድህም?
አይ ሞቆኝ ነው ያለኩት።
ኧረ በጣም ንፋስ አለ።
ቆይ ነው እያለ ነው።
ንፋስ አለ ልበስ።
አሯ ዘማስቆናት ትላላችሁ እናንተ። በድቡን አድርጋ እኮ በቃ ፍቅርን ለማስቀናት የምትሞክረው ሩቲ ማለት ነው። እንክብካቤ ትጠላላችሁ ማለት ነው። እንክብካቤ ትጠላላችሁ በእውነት አቤት አቤት። ለማንኛውም
እሱ ውድ ነው አልኩህ።
ሙቀት ነው እንዴ? እኔ ግን እኮ ሞቆኝ ነው።
አልፈልግም ያለሽ እኮ ነው።
አይ በጣም ንፋስ አለ፣ ለዛ እኮ ነው።
ችግር የለውም በቃ ፍቅር normal ነው።
እና ደህና ነህ?
እንዲሁ ማነች ፍቅር ደግሞ እዚህ ጋር ቅኑት ብላለች። አልፈልግም እያለ ነው ምናምን ነገር ቁንታለች። በቃ ኦ ለማንኛውም ምስታችሁ እንድትንከባከባችሁ ከፈለጋችሁ ምንድነው ሁለት ሁለት አግቡ እናንተ። እውነቴን ነው የምላችሁ። በቀደም ነው ቤት የተባለችው እምቢ ያለችው ግን እኮ መምጣቷ እንግዲህ እንክብካቤ ጀምራለች። አይ ሩቲ ነብሯ እናቴ። ለማንኛውም
እና ደህና ነህ?
ደህና ነኝ።
አለን ይመስገን።
በሰላም ነው ሁለታችንን ልታገኘን የፈለግሽው?
አዎ በሰላም ነው። ምን ነው ችግር አለ?
አይ ችግሩ ጋ የለም። አንቺ ብቻ ችግር እንዳትፈጠሪ እንጂ እናቴ ሩትዬ ነብሯ እናቴ ዝሉል ካልሽ እኮ ማንም አይዝሽ እናቴ፣ ከባድ እኮ ነሽ። ለማንኛውም ትነጋገሩበታ።
በእኔ ፊት ለምን አታወሪያትም?
እሷን ማውራት የሚፈልገው ብቻዋን፣ አንተን ደግሞ ብቻዋን አወራለሁ። አሁን ግን እሷን ማውራት ነው የምፈልገው።
ምን ማለት ነው? አንድ ላይ ጠርተሽን አንድ ላይ ነው መመለስ ያለብን መልስ። ሲቀጥል
አይዞሽ አይዞሽ ፍቅርዬ፣ ለብቻ ከሆነ ችግር ይከብድ ትንሽ ይከብዳል፣ ችግሩ ይፈጠራል ብለሽ ነው አይደል? አዎ የምጠንቀቀው ጥሩ ነው እናቴ። አዎ በሁለት ስለተጠራችሁ አንድ ላይ ብትጠየቁ ጥሩ ነበረ። ነገር ግን ለብቻ የተሻለ ነው ብላ ስላሰበች ነው። አይከብድም እናቴ። ለመመለስ ሞክሩ ሀሳባችሁን እናቴ።
ደግሞ እኔን ብቻ የምታወሪኝ ጉዳይ የለም አይደል?
ችግር አለው ብቻሽን ባወራሽ ምንም እኮ አይፈጠርም። በቃ
አይ ምንም እንዴት ይፈጠራል? ሲጀመር ግን
ያ እኮ ምንም ችግር
Confidence እናቴ። አዎ ምንም ማንም ከማንም አይተናነስም ማለትሽ ነው ፍቅርዬ። እውነት ነው፣ ልክ ነሽ። ለማንኛውም የተፈጠረውን ቀስ ብለን የሚፈጠረውን እናያለን። ሀሳባችሁ
እሱ እስከማይመጣ ድረስ ምን አለበት?
Okay ትችያለሽ።
እኔ መኖሬን አልፈለግሽም ነው? እሺ ለምን ጠራሽኝ ታዲያ?
አይ እኔ እኔ እና እሷ እናውራና ከዛ አወራለሁ እኮ። አይዞህ አወራለሁ። ማውራት ናፈቅ
አዎ እነሱ ገና የሚወራረዱ ነገር ስላላቸው አባቴ አብርሽዬ አንተ ወጣ በልልናና ትንሽ ይወራረዱበት አባቴ። የጣሉ ዕቁብ አለና እሷን ነገር ለቀምቅም ያደርጓትና አዎ ቤት ይገዙላል አባቴ። አንዴ ወጣ በል ውልቅ በል እስኪ እንዴ።
አንዴ ከኔ ጋር okay፣ ሂድና እናወራለን።
ሩታ እሺ በቃ ችግር የለውም።
ምንድን ነው አንተ?
Okay
ሄደ አድንጉጥ አንተ ምንም አይፈጠር ማለት ቻለን እንደ ትንሽ መወራረድ ስላለባቸው ይወራረዱ። አብርሽዬ እኔ ብያለሁ ዕቁባቸው ደርሷል አላልኩም እንዴ? ይወራረዱ። አንዴ መቼም ተጠርቶ የመጣ ሰው እኮ ያው ለሆነ ጉዳይ አይደል እንዴ? ላሽ በላ አባቴ እንደ እስኪ እስኪ እስኪ
በሰላም አውሪ እሺ። የምታወሩት ነገር
ኧረ ምንም እንትን አይፈጠርም።
እዚህ አካባቢ ነው
Okay ችግር የለም።
አርቅም ቶሎ አውሪያትና እሄዳለሁ እያለች ስለሆነ
እዛ ቤርሙዳሙን ችግር የለውም። ጉዳዩ ይለቅና ትመጣለች። ቤርሙዳሙን ችግር የለውም አባቴ። አዎ እዛ ባር ሜዳም ይሁን ችግር የለውም። ወጣ በልና ያው ትመለሳለህ።
እና እሄዳለሁ እያለች ስለሆነ ሄዳለች።
ችግር የለም።
አንድ ሁለት ብለን ንግግርን ልንቀጥል ነው። እንግዲያውስ እኔና ፍቅር የምንወራረድበት ነገር ስላለን በጥሞና ተከታተሉን ትለናለች። ማነች እትዬ ሩቲ? እንግዲያውስ እኔም በ confidence ለመመለስ ተዘጋጅቼ መጥቻለሁ። ምንም ብትጠይቀኝ ለመልስ ዝግጁ ነኝ ትላለች ፍቅር። መልሷ ምንድን ነው? ጥያቄውስ ምንድን ነው? እንስማቸዋ።
እሺ ሩት እንዴት ነሽ?
አለሁ ይመስገን። ደህና ነሽ? ፍቅር አመሰግናለሁ።
አምሮብሻል።
አንቺም አምሮብሻል።
ኧረ መሞጋገስ እናንተ በመደናነቅ ነው የጀመሩት። ደግሞ ጉድ እኮ ነው። እየተደናነቁ ነው የተጀማመሩት የአንድ ባለ ሚስቶች ጉድ እኮ ነው። ለማንኛውም እስኪ
በሰላም አውሩ። እሺ የምታወሩት ነገር
ምንም እንትን አይፈጠርም።
እዚህ አካባቢ ልሁን ነው።
It's okay።
ችግር የለም። አርቅም ቶሎ አውሪያትና እሄዳለሁ እያለች ስለሆነ ሄዳለች።
ችግር የለም።
አብርሽማ ሆዱ ብጭ ብጭ ብሎታልና በጣም ፈርቷል። ይሄ ነገር ንብሯ ከተነሳች 30ዋን አስራ አራግፋ ደግሞ እኔን ታስለቅመኛለች ብሎ ስለፈራ ነው መሰል። ለማንኛውም ዝም ብለህ ሂድ እስኪ። አሁን ሄድ ያልነበር ለምን ተመልሰህ መጣ? ሂድ እስቲ።
እሺ ሩት እንዴት ነሽ?
አለሁ ይመስገን። ደህና ነሽ? ፍቅር አመሰግናለሁ።
አምሮብሻል።
አንቺም አምሮብሻል።
Thank you።
ደህና ነሽ? በመጀመሪያ ደረጃ
ሙዱና ነቁ ኧረ መሞጋገሱ የሰላም ያርግላችሁ፣ የሰላም ያርግላችሁ። በሰላም ነው የተደናናቃችሁት እንደዚህ እናትያ። ለማንኛውም
እኔ ደህና ነኝ እግዚአብሔር ይመስገን።
ማለት ሰሞኑን ትንሽ እየተፈጠሩ ያሉትን ነገሮች እያየሽ ነው አይደለ?
አዎ።
ማለት እኔ እንደዚህ አይነት mood ውስጥ ሆኜ አንቺ እንደዚህ ማድረግሽ ተገቢ ነው?
ጉዳዩ ሊቀየር ነው፣ ሀሳቦች ሊቀየሩ ነው። አሁን እንግዲህ ጥያቄዎች ውስጥ ሀሳብ ይቀየራሉ። የሚገርም reaction ይመጣል። ለማንኛውም እስኪ
ምን አደረግኩኝ?
ግልጽ እኮ ነው። መቼም ድብቅ አይደለም እያደረግሽ ያለሽው ነገር አይደል?
እኮ እኔ ለማደርገው ነገር እንዳለ ምክንያት አለኝና ምን ያደረግኩትን በግልጽ ስትጠይቅኝ እኔም እኮ በግልጽ እነግርሻለሁ።
ምክንያቶችሽ ምንድን ነው? በግልጽ እንግዲህ አሁን እየተጠየቅሽ ነው። ማነሽ ፍቅርዬ፣ ፍቅር ፍቅርነት እናቴ። አሁን በአንዳንዷ እንግዲህ ግልጽ እየጠየቀች ስለሆነ እናቴ አንቺም ግልጽ አድርገሽ መልሽ እናቴ። እውነት እንደምልሽ
እኮ በግልጽ እነግርሻለሁ።
Okay አይዞሽ። እሺ አንደኛ ነገር አብርሽ ባለትዳር መሆኑን መቼም አትረሽም።
አረ እሷም እኮ ባለትዳር ናት፣ የዩፉ ሚስት ናት። እሷም ታውቃለች። እሱ normal ነው ብላ ነው የመጣችው መሰለኝ። ወይ ደግሞ የድሮ ፍቅረኛ ፍቅሯን ልታስመልስ ነው እናቴ፣ የተወረሰ ፍቅሯን ልታስመልስ ነው። ለማንኛውም በደንብ አድርገሽ አረጋግተሽ ጠይቃት። ስሜታዊ አትሁኝ እሺ እናቴ።
Okay።
ሁለተኛ ለሰው ስሜት at least መጠንቀቅ አለባችሁ። ገባሽ? ሲቀጥል ደግሞ እራት እስከ
አይዞሽ ቀስ አድርገሽ ቀጣጢው። ምንድን ነው እንደ ኤሌክትሪክ እየቆራረጥሽ ማለት ነው። አዎ በፈረቃ አታድርጉ እናቴ። ሩትዬ ቀጥ አድርገሽ እናቴ ጥያቄሽን ቁጥ ቁጥ አድርገሽ ጠይቅና እናቴ እንወጣለን። እውነቴን ነው የምልሽ።
መብላት ያደረሳችሁ እንደ ነገር ማወቅ እፈልጋለሁ። ሲቀጥል ደግሞ በማግስቱ ያወራሻቸው ነገሮች ምንም ደስ አይሉም። ገባሽ?
አይዞሽ ቁራስ ባሉሽ። እንግዲህ ለዚህ መልስ ደግሞ ጠብቅ እናቴ ሩትዬ፣ ቁጥቁጥ አድርጋ ትመልሳለች። ፍቅር የሚገርም እኮ ነው። ቁጥቁጥ አድርጋ ነው የምትመልሰው። ምንም መንገራገር የለም እኮ እናቴ። ለማንኛውም
እኔ እና እሱ እንደዛ ጣልተን እኔ እና እሱ ጥሩ mood ውስጥ ሳንሆን even እኔ ታምሜ ነበረ። ትላንትና ከትላንት ወዲያ ሆስፒታል ነበርኩኝ እና
እውነት ነው። እሱ የማይዋሸቅ ነው። ሆስፒታል ነበርሽ። ደስ የምለው ነገር ደግሞ ያው ድነሽ መነሳትሽ ነው። ፈጣሪ እንኳን የሚያረሽ ነው የሚባለው አይደለ? እውነት በጣም ደግሞ ዛሬ ኑብር ሆነሽ ስለመጣሽም እንዲሁ ሳይሽም ደስ ብሎኛል። ለማንኛውም እስኪ ሳትጎጂያት ደግሞ እየተሻለች እንዳትጎዳሽ እናቴ ሀሳብሽን።
እንደዛ አይነት mood ውስጥ ሆኜ አንቺ እንደዛ መሆንሽ ተገቢ ነው ብለሽ ታስቢያለሽ? እንደው
አይ እሷማ ተገቢ ነው ብላ ስላሰበች እኮ ነው ወደዚህ ነገር የገባችው። ሩትዬ ምን አይነት ጥያቄ ነው ጥያቄሽ? ለማንኛውም መልሷን እንየዋ።
ጀምሮ ጥያቄሽን እንደውም እንዲህ ተረጋግተሽ አታውሪኝ ብዬ ነበር፣ ግን ተረጋግተሽ ስላወራሽን በመጀመሪያ አይ ትልቅነትሽን ያሳያል። ግን ያው
በጣም አንቺ ራስሽ መልስሽ ራሱ ትልቅ ያደርግሻል ፍቅር። በእውነት ሁለታችሁም ትልልቆች ናችሁና ሲጀመር ትንንሽ አይደላችሁም። ሌላኛው ደግሞ ያው እንዲህ ተረጋግታችሁ መነጋገራችሁ ያው የሚያስደንቅ ነው፣ የሚያስደንቅ ነው። በነገራችን ላይ መጨረሻውን ያሳምረው። እስቲ ሀሳባችሁን።
እናንተ የተጣላችሁበት ምክንያት ሌላ ነው። እኔና እሱ ጋር የእናንተ ነገር እኔ ጋር የለም። ሲቀጥል ደግሞ ስትጣሉም አንቺ ቤት ለቀሽ ስትወጪ እሱም ሌላ ነገር ብዙ ነገር ከተፈጠረ በኋላ እኔ ወደ እሱ እናንተ life ውስጥ የመጣሁት። ሲቀጥል ደግሞ ሩታ አንዴ ስሚኝ።
በነገራችን ላይ ወደ life ኣችሁ መምጣትሽ ማመንሽ ራሱ ቀላል አይደለም እና እሱም ነገር ላይ ልክ ነሽ እያለችሽ ነው። እና ፍቅር እንግዲህ በዚሁ አጋጣሚ አንቺ ሳስበው የተወረስኩት ፍቅርን ማስመለስ አለብኝ፣ እችን አጋጣሚ መጠቀም አለብኝ ያልሽ ይመስላል። እና ለማንኛውም በደንብ ተረዳዱ እስኪ።
አንዴ ስሚኝ፣ እሱ መጣብኝ እንጂ እኔ አልደረስኩበትም። እና እኔ እናንተ ማስታረቅበት እንዲህ አውርተን የምንጨርሰው ከሆነ ችግር የለም፣ ባስታርቃችሁ ደስ ይለኛል። ግን ከዛ በፊት ብዙ ሰዎች ሞክረው ብዙ ሰው ስላቃታቸው እኔ ያንን
እነሱ የሞከሩትን ላሽ አደርግና ፍቅርዬ፣ አሁን ደግሞ ምን ታደርገዋለች መሰለሽ? ያው በፍቅር ገማል የገባሽው ያው አንቺ ፍቅረኛም ስለሆንሽ ማለት ነው። ከዚህ በፊትም እንደዚህ ነገር አጋጥሞሽ ስለምታውቂ ለወደፊቱም ምናልባት ሊደገም ስለሚችል እንደዚህ አይነት ህይወት ባትደግሚና እነሱን አስታርቀሽ አንቺም ወደ ፉፉ ተመልሰሽ አዎ ተርቃችሁ ብትኖሩ የተሻለ ይሆናል። ምክንያቱም ማርክ ከፉፉም ሊያስታርቅሽ ሙከራ እያደረገ ነው፣ ልክ ከአብርሽ ጋር ለማስታረቅ እንደሚሞክር ማለት ነው። እና የማርክዬን ሀሳብ ተቀበዩ እናቴ። እሺ እሺ፣ ፍቅር አንቺ እኮ ጎበዝ ነሽ፣ ምርጥ ሰው ነሽ እኮ እውነት። ለማንኛውም
ነገር ልደፍር አልሞከርኩም። እሱንም በጠየቅኩት ልክ አይ እኔ እና እሱ አውርተን እንጨርሳለን አለኝ። So አቋርጥን እንጂ ሌላ ሌላ ነገር የለውም። አንቺ የምታስቢው ነገር ገብቶኛል።
Okay። አይ አሁን እየተመለሰላት ነው፣ በትንሹ በስሱ እየተመለሰላት ነው። እንግዲህ ፍቅር አልጀመርንም እያልሽ ነው። ፍቅር ከአብርሽ ጋር ፍቅር አልጀመርንም፣ አንቺ የምታስቢው ያ ሊሆን ይችላል እያልሽ ነው። ለማንኛውም ሩትም እንግዲህ ድርቅ አድርገሽ መጠየቅ ያለብሽ በብዛት አብርሽ መሆን አለበት። ፍቅር ሳይሆን አብርሽን ማሳመን ያለብሽ እውነት ለመናገር ማለት ነው። ለማንኛውም እስኪ አሁን በጣም ተረጋግታችኋል፣ ደስ ትላላችሁ፣ ተነጋገሩ።
ትልቅ ነገር ምናምን ሳይሆን at least እሱ ባለትዳር ወንድ ነው። ትዳር ወንድ ደግሞ ከሚስቱ ውጪ ከሌላ ሴት ጋር እራት መብላት ማለት ለሁሉም ሌላ ትልቅ ትርጉም አለው።
ሀቅ ነው፣ እሱ ሀቅ ነው፣ እውነት ነው። ሌላ ትርጉም አለው። ትርጉሙን ወዴት እንደተረጎምሽው ባላውቅም ማለት ነው። ይሄ ነገር በድግግሞሽ ያደረጋችሁ ነገር ነው። ሩትዬ አንቺም እኮ ከቤት ርቀሽ የሄድሽው ነገር እሱን አበሳጭቶት ቶሎ ተናደሽ እንድትመለሽ ነው መሰለኝ ያደረገው። በነገራችን ላይ ንዴት ሰዎችን ቀጥ ቀጥ ያደርጋል ብሎ ማሰብ ሌላ እልህ ውስጥ ያስገባል እንጂ ያቃናል ብሎ ማሰብ ዘበት ነው። ለማንኛውም እስኪ
ባለ ትዳርም እኮ ሩት ከቤቱ እንዴት ለቆ ይወጣል? የተከበረ ትዳር ካለሽ ለምን ቤትሽ ለቀሽ ወጥተሽ የሁሉ ነገር እንዲጋጋል ታደርጊያለሽ? ትዳር
ኧረ መላ በሎ ዘመድ ወዳጆቼ፣ ጥያቄው ከብዶኛል በድንገት ጠይቄ። ኧረ ጉድ! ጥያቄ በጥያቄ መለሰች። ፍቅር ደግሞ አልተቻለችም። 2-2 እየመራች ነው። ለማንኛውም በዚህ ጉዳይ ምን ትያለሽ ሩትዬ?
ስለዚህ
ለአደጋ ያጋለጥሽ እኮ አንቺ ነሽ። አንቺን ስህተት ለሌላ ሰው ለመደፍደፍ አትሞክሪ።
No፣ ያንን ስህተት ወደ አንቺ እየደፈደፍኩትኝ እኮ አይደለም፣ ግን ደግሞ at least እያደረግሽ ያለሽው ነገር ትክክል እንዳልሆነ ነው።
ምንም አላደረኩም። እንደው
ኧረ በለው፣ ኧረ በለው፣ ምን ነው ባሏን ጥቅልል አደርገሽ ከወሰድሽ በኋላ ፍቅር ምንም አላደረኩም ትያለሽ እናቴ። ለማንኛውም በውጭ በውጭ ነው እንጂ የወሰድሽ በውስጥ አልወሰድሽም ማለት ባሏ አልተነካካ ማለት እናቴ፣ እንዳትነካኪዎች እናቴ። ለማንኛውም ተረጋጉ እንጂ።
እንደውም ያ ነገር አናዶሽ ቤት ብትመለሽ ነበር ለአንቺ ጥሩ ማለት ነው እንጂ እኔ ጋር መተሽ እንደዚህ አቤቱታ ማቅረብ አልነበረብሽም። ያ ስሜት ከተሰማሽ already አሁን የምትነግሪ ለኔ የምትጠይቂኝ ነገር ከተሰማሽ እኔን ለማናደድ የባሰ ቤት ገብተሽ እንትን ብትይ ነው እንጂ የሚሻለው።
እውነት ነው፣ እውነት ነው፣ እውነት ነው። እሷን ለማናደድ ምንድን ነው ከቤቴ ውጭ ብለሽ ግፍትር አድርገሽ አስወጥተሽ በሞቀ ቤትሽ ቁጭ ብለሽ አብርሽን ምንድን ነው ጥያቄ ምናምን ፍጥጥ አድርገሽ ሀሳቤ ምንድን ነው ብለሽ መጠየቅ ነበረብሽ። አዎ፣ እውነታውን ከሱ ነበር የምታገኘው ሩትዬ። እውነት ለመናገር ያው ንብሯ ንብሯ አንቺ እኮ ንብር ነሽ፣ ሁሌም ንብር ነሽ። እና ለማንኛውም እስኪ
እንዴ ያ ሁሉ ሰው ሞክሮ አይደለም ሩት፣ እንዴ
አልገባኝም፣ አልገባኝም። ቆይ ተረጋጊ። እኔ ለማናደድ አንቺ ደግሞ እኔ ቤት ስለገባሁ ምን ቤት ነሽ ነው የምትናደጂው?
ሀሳብ
ኧረ በለው፣ ኧረ በለው፣ ገና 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 እንዲህ ቀስ ብላ ሀሳቡ እየገባት ነው። የፍቅር ሀሳብ ምን እንደሆነ ሩቲ ውላ አድራ እየገባት ነው ሀሳብሽ። ለማንኛውም
ከተሰማሽ already አሁን የምትነግሪ ለኔ የምትጠይቂኝ ነገር ከተሰማሽ እኔን ለማናደድ የባሰ ቤት ገብተሽ እንትን ብትይ ነው እንጂ የሚሻየው። እንዴ ያ ሁሉ ሰው ሞክሮ አይደለም ሩት።
አልገባኝም፣
አልገባሽም። እንግዲህ ካልገባሽ ምንም ማድረግ አይቻልም ሩትዬ፣ ምን ማድረግ ይቻላል? ለማንኛውም እስኪ
ቀጥል ደግሞ የእሱን ፍላጎት አክብሪለት። የፈለገውን ነው የሚያደርገው። አንቺም እንደፈለግሽ ነው ቤቱን ለቀሽ የወጣሽው። ስለ ሁለታችሁ አያገባኝም። ግን
ስለ እኔ ቤት መልቀቅ አንቺ አትነግሪኝም። ስነ ስርዓትሽን ያዥ።
ኧረ በለው፣ ኧረ በለው፣ አሁን ወደ ዋናው እየገባችሁ ነው። ቀስ ብላችሁ ወደ ዋናው፣ ወደ ጉርጉራ ማለት ነው። አይኖችን ልቋቅመሽ አውጥተሽ ወደ ልታስቀምጫቸው ነው። ሩትዬ ተረጋጊ እናቴ፣ ያስከስሳል። ጥሩ አይደለም።
እጅሽን
እስካሁን እያከበርኩኝ ነው እያወራሁሽ ያለሁት።
አቤት።
እያከበርኩ ነው እያወራሁሽ ያለሁት።
ኧረ በለው ትዕግስቱዬ፣ በጣም ትዕግስቱዬ፣ ትዕግስቱዬ ፍቅር ትዕግስት አለች። በነገራችን ላይ እኔ አንድ ሰው አይኔ ላይ እንዲህ ካለኝ እናቴ ሙቻታለሁ፣ በእውነት ሙቻታለሁ። ምን አባቱን እንደዚህ ረጉድ ነው የምለው እኮ። ለማንኛውም ጥሩ እየተግባባችሁ ይመስለኛል። እስኪ እስኪ።
የማልፈልገው ነገር ውስጥ አትክተቺ። ምን ማለት ይገባሻል እንዴ? የማልፈልገው ነገር ውስጥ
My goodness, oh my goodness፣ ወገቤ እኔም ወገብ መሰለኝ እናንተ። ተርፈሻል። ማነሽ ፍቁርዬ፣ ፍቁርነት እናቴ ወገብሽ ተርፏል፣ ትርፏል ወይስ አጥንቶችሽ ግማሹ እዛ አጥሩ ላይ ቀሩ? እናቴ አይዞሽ አይዞሽ ተርፈሻል። ለማንኛውም
አትክተቺኝ።
ምን ማለት ነው? አንቺ የፈለግሽው ነገር ውስጥ ሩት ያልሽ ትዳርሽን ራስሽ ሰብስቢ እንጂ እኔ ፍቅር እንድሰበስብልሽ አትጠብቂ።
በጣም አክብሬ ነው
ገባሽ?
ኧረ ምን ማለት ነው? ምን ማለት ነው እያለ መጣ። እንግዲህ ባሉካ መጣ። ሁለት ሚስቶችን አገጣጥሞ ባሉካ ላሽ ብሎ ነበር። እንግዲህ አሁን ጓ ስሉ መጣ። እስኪ እንየው ግልግል ላይ እንግዲህ ወዴት ነው የሚያደላው? እንያቸው እስኪ።
ምን እየሆናችሁ ነው?
ልቀቀኝ አብርሃም፣ ልቀቀኝ።
ምን እየሆናችሁ ነው? ምንድን ነው?
ገፈተረችኝ እኮ።
በሰላማዊ መንገድ ለምን ማን የገፈተረሽ?
ልቀቀኝ፣ ልቀቀኝ። አንተ ምንም እንድታደርግልኝ አይደለም እየነገርኩህ።
ማኑ ገፈተረሽ? ለምንድን ነው የገፈተርሻት? ሶስተኛ ሰው እዚያ አጠገባቸው አለ እንዲ አብርሽዬ። አንቲ ደግሞ ምን አይነት ጥያቄ ነው? የምትገርሙ ናቸው እኮ ለመናገር። እስኪ እስኪ።
እንዴ እኔ ከዚህ በላይ እንዴ ላናግርሽ?
እኔማ በጣም በስነ ስርዓት አክብሬሽ ነበር እያወራሁሽ።
እና ለሱ የምትጠይቂኝ ጥያቄ ለምን ለእኔ የምትጠይቂኝ? ለምን ሁለታችሁ ማታውት?
ሂጂ በቃ ነይ።
እውነት ነው። ጥያቄው ግን በሙሉ የአብርሽ ነበሩ። እንግዲህ ፈረድብሽ። ማነሽ ፍቅር ቻዩ። ለማንኛውም እንግዲህ ታውቂያለሽ ሩቲ ነብር ናት እና በአብርሽ እና በቤተሰቦች ቀልዶ አላውቅም ብላ ከዚህ በፊት ተናግራለች። ሰምተሽ እንደሆነ ማለት ነው። ስለዚህ ቀስ ብለሽ ወደ ፉፉ ተመለሽ እናቴ። ፍቅር ከፉፉ ጋር ታምሪያለሽ በእውነት። አዎ። ለማንኛውም እስኪ ከሩቲ ጋር የሚያምረው አብርሽ ነው። አዎ እውነቴን ነው የምልሽ።
ነይ ተረጋጊ።
አንዴ ልቀቀኝ።
አንቺ ነሽ።
ምን ማለት ነው?
ነበር እያወራሁሽ የነበረው።
ምን ማለት ነው?
ኧረ በእግዚአብሔር ምን
ራስሽ ክብር ያልሰጠሽውን ትዳር እኔ እንድሰጥልሽ ነው እንዴ የምትፈልጊው?
ነይ ነይ ፍቅር በቃ።
አንቺማ በምን እንዴት አድርገሽ ነው ትዳር ብትሰጪው? ትዳር በእጅሽ አይደል ፍቅርዬ እናቴ። የምትሰጥ ቢሆንማ አንቺም ያው ከፉፉ ወደዚያ አትመጭም ነበር። ለማንኛውም እስኪ
ነይ ሂጂ በቃ ነይ።
እስቲ አብርሃም አንዴ እንዴ እኔ እኮ መጀመሪያ ልገናኝሽ አልፈለኩም ነበር። ገባሽ?
እሺ ከአንቺ ጋር ጨርሻለሁ፣ መሄድ ትችያለሽ። ከአንተ ጋር ግን
በቃ መሄድ ትችያለሽ። ከአንቺ ጋር ጨርሳለች። እስኪ ከአብርሽ ጋር ያላትን ደግሞ እንስማ። ፍቅርዬ ወደ በሰላም እናቴ ወጣ በይ እስኪ አንዴ።
እና ጋር በሰላም ነው እንዴ?
በሰላምማ ነው ያወራሁት። እሷ እንዴት እንደምታወራኝ አይተሃል አይደለ?
ምን ብላሽ ያለች? ምን ብላሽ ነው? ቆይ
እማይሆን ነገር ውስጥ የከተተችኝ እሷ ነች።
ምን ብላ?
እሷ ምን አደርጋ ነው የከተተችሽ? እውነት ለመናገር ሩትዬ ሀቅ እናውራ። አሁን ጥያቄዎችን ፍጥጥ አድርገሽ መጠየቅ ያለብሽ አብርሽን ነው። አብርሽን ጠይቂው። ሌላኛው ደግሞ ወደዚህ ጣጣ ያመጣችሽ ፍቅር ሳትሆን ማና መጀመሪያ ጽጌ ነች እናቴ። አዎ ከጽጌ በኋላ ደግሞ ሜሪኔት ዳኒ ነው። ከዛ በኋላ ነው ፍቅር የመጣችውና አዎ ሰበብ ሆነች እንጂ። ለማንኛውም ፍጥጥ አድርገሽ መጠየቅ ያለብሽን ነገር አብርሽን ጠይቂው እናቴ።
እሱን ሂድና እሷን ጠይቃት።
እሺ ልታወሪ ነው የፈለግሽው የነበር ተሳካልሽ?
እሷን ሂድና ጠይቃት በመጀመሪያ ደረጃ። ሲቀጥል ደግሞ ማለት ነው እስካሁን እያደረግከው ያለው ነገር በሙሉ በጣም ታግሻለሁ። አንተም ብትሆን ስነ ስርዓት
በለው አሁን ትዕግስት አልቋል እያልሽ ነው ማነሽ ሩትዬ? በቃ ትዕግስትሽ አልቋል። ልክ ልኩ ልታሳዩ ነው እናቴ። ለማንኛውም ንገርዋ ያለው ነገር።
መሰልሽ ነበረ ነው ከእሷ ጋር መጀመሪያ እሷ እንድትቀና ብለሽ ነው እንደዛ እያልሽ የነበረው ቅድም።
አንተም ስነ ስርዓት እንዲኖር እፈልጋለሁ። አለቀ።
ምንድን ነው ስነ ስርዓት?
መናገር ያለብኝ ነገር ነው የተናገርኩት።
ምንድነው ጥያቄው? ጥሩ ነው አብርሽዬ። ስነ ስርዓቱ ምን መሰለህ? ከእሷ ውጭ ወደ ውጭ። አዎ እውነቴን ነው የምልህ፣ ችግር ካለ ተነጋገራችሁ ፍቱ። ለማንኛውም ፈጣሪ ሰላሙን ያምጣልን። አዎ እስኪ
አለቀ። ሌላ ምንም ያልኩት ነገር
ነይ ወደ ቤት አልኩሽ አይደለ? ከዛ ውጭ ምን ልበልሽ? እሺ
ምን ማለት ነው? መተህ አትወስደኝም ነው ወይስ ምንድን ነው ጉዱ? አልገባኝም። ለማንኛውም ፍቅር አላስቻላትም። አብርሽን ስትጨቀጭቀው ተመልሳ መታለች። እስኪ እንሹፋቸው።
በጣም
ፍቅር በቃ ሁለታችሁንም አልፈልግም። በቃ ሂዱልኝ፣ ከዚህ ጋር ሂዱልኝ። ብቻዬን መሆን እፈልጋለሁ።
ሁለታችን መፈለግ አለመፈለግ አይደለም አብርሃም።
አረ ወጣ በሉ ከቤት ሰብሰብ ሰብሰብ ብላችሁ፣ አረ ወጣ በሉ ሁለታችሁም ከቤት ሰብሰብ ሰብሰብ ብላችሁ፣ ሻንጣችሁን ሰብስባችሁ ሰላሜን ስጡኝ፣ ሰላም ይሻለኛል፣ አልፈልጋችሁም ሁለታችሁም። ቻው ቻው። ሊሸኛቸው ነው እንዲ አባቴ። ለማንኛውም እስኪ
ሁለታችሁም ሂዱልኝ።
አንድ ነገር
ሩታ ሩታ፣ አንድ ነገር እኔ ስሚኝ ከሱ ይልቅ
አንድ ነገር ትችላለህ?
ምንድን ነው? ምንድን ነው?
ጉድፈላ፣ ኧረ ጉድፈላ። እሷ ምንን ስማኝ እቺ ምንን ስምኝ እያለች እንግዲህ ምንድን ነው ጉዱ? ተረጋጉ እናንተ ዝም ብላችሁ እኮ ትፍነካከታችሁ እንዲህ ምን አስባችሁ ነው?
ሀሳቡን ካን አትግባቡ እንዴ ወይ ጣጣ።
አሁን ለእያንዳንዷ ነገር ማለት ነው ዋጋ ትከፍልበታለህ።
አልከፍልም። ማንም አያስከፍለኝም።
እኔ ደግሞ አለቅህም።
ሩት፣ ይሄኛውን ነገር ስሚ።
ደግሞ አሳይ።
ማንም አልፈልግም፣ አልፈልግም። በቃ እንድታወሪ።
ይሄን አሁን ነገር ስሚ እያለች ነው። እስኪ ሩትዬ አንዴ የፍቅር ሀሳብ ስሚ፣ ምናልባት የሚያስማማ ሊሆን ይችላል። እናቴ ተደማምጡ እስኪ።
አልፈልግም። በቃ እንድታወሪ።
አሳያለሁ። ማን እንደሆንኩኝ አሳያለሁ። እሺ፣ እስከ ዛሬ ድረስ ታግሼ
እስከ ዛሬ ነበረ ማሳየት ነበረብሽ ሩትዬ። እስከ ዛሬ እኮ ምንም አላሳየሽም እናቴ። ለማንኛውም እንደምታሳይ እርግጠኛ ነኝ፣ ነብር ስለሆንሽ ማለት ነው። አብርሽ መቼም የራስሽ አድርገሽ ቁጭ እንደምትይ እርግጠኛ ነኝ። እንግዲህ በዚህ መካከል ፍቅር ደግሞ ያው የውሃ አይደለች እናቴ፣ አብርሽን እያባበለች ነው እና በቃ ፈታ በላ ይዞ እያለችው ነው። እስኪ እንያቸው።
ፍቅር ምንድን ነው? በቃ ተረጋጋ።
ሁለታችሁም ሂዱ።
ስማኝ፣ መጀመሪያ ምንድን ከእሷ ጋር ልገናኝ ያልፈለኩት ለዚህ ነበረ፣ ግን በቃ የሆነ አልፏል። አሁን አንተ መረጋጋት ነው ያለብህ።
ፍቅር ሂጂ።
እርጓ ባላባቴ ቅቤም ምንድን ነው ወተት ከረጋ ነው ቅቤ የሚወጣውና ትሮጋጋ። ይሄ ሁለታችሁም ከቤቴ ውጡልኝ የሚለውን ነገር ተውና ሩት ማነት ፍቅርን ከፉፉ ጋር አስታርቃቸውና አንተ ደግሞ ከሩቲ ታረቅሽ አብሩሽ፣ ያ ነው የሚያዋጣው አባቴ። እውነቴን ነው የምልህ። ለማንኛውም ዋጋ ከመክፈሌ በፊት ማለት ነው።
ከዚህ ጋር እኔ ብቻዬን መሆን እፈልጋለሁ።
ምን ማለት ነው?
ሂጂ በቃ ከዚህ ጋር።
ምንድን ነው?
እሷ እኮ ከጎን ነኝ ይዞ በቃ ያለች እንደ እያበረታታች ያለው ሂጂልኝ ትላታለህ እንዴ? ትሩዳት እንጂ አብሩሽ፣ ቢያንስ ቢያንስ እኮ በሰላም ሸኛቸው። እውነቴን ነው የምልህ ከህይወታችሁ እንድትወጣ ፈልጋችሁ ነው። አቤት አቤት mood እናቴ፣ ቀጥቅጣን ባላን እኮ mood ኣችሁን። እውነቴን ነው የምልህ ቀስ ብላችሁ ፍቅርን ወደ ፉፉ ልሸኙ ፈልጋችሁ ነው አይደለ? ትሮዶ እኔ ትሮዶ እናቴ። ለማንኛውም
በቃ እሺ ተረጋጋ። እንደውም ለመፍትሄ ነው እንጂ ማሰብ ሌላ ነገር ምንድን ነው? በቃ አይዞ አይዞ፣ በቃ አይዞ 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 አይዞ።
አረ መሉጧጠፍ፣ አረ መሉጧጠፍ እናንተ፣ ይሄ ጉድ እኮ ነው። ይሄ ሩትን እኮ እያበሰጫት ያለው ኑብር እያደረጋት ያለው ሴቶች ምቱ ምቱ ከሱ ጋር ልጡፍ የሚሉት ነገር እኮ ነው እናንተ። ዝም ብሎ ምልጠጥፋለ እንደ ፍቁር እዛ ጋ እኮ በዚህ ሰዓት ማለት ነው ፉፉ ማለት ነው እናቴ ብቻውን እያወራ ይገኛል። ይሄ ቪዲዮ ሲያይ ማለት ነው። ወይኔ የፈረደበት። ለማንኛውም
ደሞ ደሞ ባሳቤ ሸራ ላይ ቀለምህን ይዘህ ትመጣለህ ማታ፣ ደሞ ደሞ ነግቶ እንደፈለገ።
በቃ አይዟችሁ አይዟችሁ። አሁን ገና መጨረሻ ላይ ሀሳብ ውስጥ አስገባችሁኝ። እውነቴን ነው የምላችሁ ትዝታ ምናምን ነገር ቁስቁሳችሁብኝ ምን አለ ብላችሁ ነው። ለማንኛውም እንግዲህ ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ውድ ቤተሰቦቼ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝና ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ እላችኋለሁ። Like ን የረሳችሁ like ን እየገጫችሁ ሀሳብ አስተያየታችሁን comment ከስር አስቀምጡልኝ። ፈታ ዘና እንዳላችሁ አልጠራጠርም፣ በሲሱም ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ባላችሁበት ፈጣሪ ይጠብቃችሁ። ሁላችሁንም ወዳችኋል።
Subscribe to my channel.